ከመስከረም 28 2009 ዓ.ም ጀምሮ መንግስት በሀገሪቱ የተለያዩ አካባቢዎች ተከስቶ የነበረውን ሁከትና ብጥብጥ መደበኛ በሆነ የህግ ማስከበር ሂደት መቆጣጠር ባለመቻሉ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። በአዋጁ አጠቃላይ ገጽታ ላይ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ከተለያዩ የተቃዋሚ የፖለቲካ ፓርቲዎች ጋር ተወያይቷል። ፓርቲዎችም ከአዋጁ አፈጻጸም ጋር ተያይዞ ያላቸውን ጥያቄዎች አንስተው የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ምላሽ ሰጥቷል።
ተፎካካሪ የሆኑ ተቃዋሚ የፖለቲካ ፓርቲዎች የአዋጁ ቃል በቃል መንፈስ አሳሪ ነው። መንቀሳቀስ አልተቻለም። ህጋዊ መንግስታዊ መብታችንን ወስዶታል። መደራጀት አንችልም፣ መሰብሰብ አንችልም፣ ሰላማዊ ሰልፍ ማካሄድ አንችልም በተባለበት፣ ስለዚህ ይህ ነገር እንደገና ሊሻሻል ሊስተካከል ይገባል።
የአስቸኳይ ጊዜ አዋጁና የተቃዋሚ የፖለቲካ ፓርቲዎቹ የስራ ሂደት ይጋጫል አይጋጭም፣ የቱ ጋ ይጋጫል የቱ ጋ አይጋጭም፣ ስብሰባ ማካሄድ እንችላለን፣ መደበኛ ስራችንን ማካሄድ እንችላለን አንችልም፣ ይህን የመሳሰሉ ጥያቄዎችን ልናነሳ ችለናል።
የአስቸኳይ ጊዜ አዋጁ የእነሱን ሕልውና የነፈገ፣ የመንቀሳቀስ፣ የመናገር፣ መግለጫ መስጠት መብታቸውን የከለከለ አድርገው የመረዳት ሂደት ነበር የነበረውና ነገር ግን በውይይታችን በአግባቡ መግባባት የቻልነው የአስቸኳይ ጊዜ አዋጁ ለእነሱም ሕልውና ጭምር መሰረት እንደሆነ፣ ምክንያቱም የአስቸኳይ ጊዜ አዋጁ ያስፈለገበት ምክንያት ህገ መንግስታዊ ስርዓቱን በህገ ወጥ መንገድ እንዳይናድ ለመከላከል፣ የህዝቦችን ሰላምና ደህንነት ለማረጋገጥ የታወጀ አዋጅ ነው። ስለዚህ ይህ ማለት ደግሞ የፖለቲካ ፓርቲዎች በዚች ሀገር ላይ መንቀሳቀስ የሚችሉት፣ መብቶቻቸውን ይዘው በየትኛውም ፓርቲ ተደራጅተው የመንቀሳቀስና እንወክለዋለን ብለው ያሰቡትም የህብረተሰብ ክፍል መብት ማረጋገጥ የሚችሉት መጀመሪያ ህገ መንግስታዊ ስርዓት ሲኖር ነው። በዚች ሀገር ሰላም ሲኖር ነው። የህዝቦች ደህንነትና ሰላም ሲረጋገጥ ነው። የህዝቦች ደህንነትና ሰላም ባልተረጋገጠበት፣ ህገ መንግስታዊ ስርዓቱ እውን ባልሆነበት የፖለቲካ ፓርቲዎችም ተደራጅተው የመንቀሳቀስ ህልውና ስለሌላቸው፣ ስለዚህ የአስቸኳይ ጊዜ አዋጁ የፖለቲካ ፓርቲዎችንም ህልውና ጭምር ያረጋገጠ መሆኑን ነው መግባባት የፈጠር ነውና በዚህ መልክ መታወጁ ተገቢ ነው የሚል ድምዳሜ ላይ ደርሰናል። የአስቸኳይ ጊዜ አዋጁ የከለከለው ነገር የአደባባይ ስብሰባና ህገወጥ ሰልፍን ከልክሏል። ከዛ በተረፈ ግን ሌሎችን መደበኛ ስብሰባዎችን በየቢሮቸው የሚያደርጓቸውን ሊሰበሰቡ የሚችሉበትና ይህን የከለከለበት ሁኔታ እንደሌለ፣ ሰፋ ያሉ ስብሰባዎችን ማካሄድ ሲፈልጉ ደግሞ ለኮማንድ ፖስቱ ማስፈቀድና ሲፈቀድ ደግሞ መሰብሰብ እንደሚችሉ፣ ለነሱ በተለየ መልክ የተደረገ ገደብ ወይም ደግሞ የተጣለ ማዕቀብ የሌለ መሆኑን በግልጽ አስቀምጠናል።
ጋሞ ጎፋ፣ በሀዲያ፣ በኦሮሚያ across the board ማለት መላው ኦሮሚያ ማለት እንደሚቻለው፣ በተለይም ደግሞ በ2007 ምርጫ ተወዳዳሪ የሆኑ፣ ታዛቢ የሆኑ እንዲሁም ደጋፊዎቻችንና አባሎቻችን በብዙ ቦታዎች እየታሰሩ ነው።
ማንኛውም አካል፣ የትኛውም የገዢው ፓርቲውም አባል ይሁን፣ የተቃዋሚ ፓርቲዎቹም አባል ይሁን፣ የትኛውም አካል አባል ይሁን፣ ገለልተኛም ይሁን፣ በዛ የተከለከሉትን ነገሮች ፈጽሞ ወይም ተላልፎ በተገኘበት ወቅት በዛ በተቀመጠው መመሪያ መሰረት መወሰድ ያለበት እርምጃ ነው የሚወሰደው ማለት ነው። ስለዚህ ለየትኛውም ፓርቲ ተብሎ የሚወሰን የማይወሰን አይደለም።
የውይይት መድረኩም በአዋጁ ዙሪያ ግልጽነትና ከተቃዋሚ ፖለቲካ ፓርቲዎች ጋር መግባባት ለመፍጠር የሚኖረው ጠቀሜታ የጎላ እንደሆነ ፓርቲዎቹ ተናግረዋል።
ተቃዋሚ የፖለቲካ ፓርቲዎችን እንዲህ አቀራርቦ በዚህ በትልቅ አጀንዳ ላይ ማወያየቱ በጣም ነበር የሚያስደስተው እና አካሄዱ በጣም ነው የሚያስደስተኝ። በአጠቃላይ ትልቅ መግባባትም ላይ የደረስን ይመስለኛል።
ግልጽነትን ለመፍጠር፣ የተሻለ ለማድረግ፣ የኢትዮጵያ ሕብረተሰብ ከፓርቲዎች ምን ይቀርባል በዚህ አዋጅ ላይ የሚለው ቢያንስ የእኛን እንደ ፓርቲ የት ቦታ እንዳለን ለማወቅ በማስቻሉ ጥሩ ነው።
በቀጣይም መሰል የውይይት መድረኮችን ከፓርቲዎቹ ጋር እንደሚያካሂድ የአስቸኳይ ጊዜ አዋጅ ኮማንድ ፖስት አስታውቋል።